ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ የሚኖረኝ ፕሮግራም ከ2 ቀን በፊት ስለተለቀቀው አዲሱ የአይፎን ስልክ ሞዴል እንዲሁም ደግሞ Apple Watch ም smart watch ም አንድ ላይ አብሮ ተለቋል። ስለሱ አስቃኛችኋለሁ። ከእሱ ጋር ማያያዣ ደግሞ ተፎካካሪ ከሆነው ከጋላክሲ የስማርትፎኖች ጋር ይህንን አዲሱን ስልክ በማነጻጸር የእኔን እይታ እለግሳለሁኝ። ከፕሮግራሙ ጋር መልካም ቆይታ። በየ2 ዓመቱ አዳዲስ ሞዴሎችን ለገበያ በማስተዋወቅ የሚታወቀው የአፕል ኩባንያ ከ2 ቀናት በፊት ደግሞ አዲሱን የስድስተኛ generation፣ በስም አጠራሩ ደግሞ iPhone 7 የሚባለውን የስማርትፎን ይፋ አድርጓል። ይሄ እንግዲህ በየዓመቱ የሚደረግ ነው የአይፎን upgrade። ነገር ግን በ2 ዓመት አንዴ ግን ብዙ ጊዜ ቁጥሩ ሙሉ ቁጥር jump በሚያደርግ ጊዜ፣ ከ6 ወደ 7 ወይም ደግሞ ከ5 ወደ 6 በሚያደርግ ጊዜ አዲስ ሞዴል፣ አዲስ physical design ይዘው ይመጡ ነበር። የአሁኑ አመት ትንሽ እሱ ለየት የሚያደርገው ብዙ የሰውነት ቅርጽ፣ የውጭ ዲዛይኑ ላይ ብዙ ለውጥ ሳይደረግ የውስጣዊና አንዳንድ feature ኦቹን ብቻ በማስተካከል ነበረ እንግዲህ ይህ ይፋ ያደረጉት። በተጨማሪም አዲስ ሞዴል የ smart watch፣ የ Apple Watch ይፋ ሆኗል። በዚሁ ይፋ በተደረገበት ጊዜ የአይፎን አዲሱ ሞዴል ማለት ነው፣ ኩባንያው እንደገለጸው ከሆነ እስከ ዛሬ ድረስ ከ2007 የመጀመሪያው አይፎን ከተመረተ ጀምሮ እስካሁን ድረስ 1 ቢሊዮን አይፎኖች ለሰዎች እንደተሸጡ ገልጿል። ይህ በጣም አስገራሚ ቁጥር ነው። የትኛውም የስማርትፎን ይህን ያህል ቁጥር የደረሰ አይመስልም እንደነሱ አገላለጽ ከሆነ። ይህ እንግዲህ አዲሱ generation ደግሞ የአይፎን 7 አሁን ወጥቷል። መግቢያ ላይ እንዳልኳችሁ እኔ personally disappointed የሆንኩበት ደግሞ በጣም ትክክለኛ ያልሆነ እርምጃ ብዬ ያልኩበት ምክንያት ምንድን ነው? አዲስ የ physical ወይም ደግሞ የውጫዊ አካል ዲዛይን በዚህ በአዲስ ስልክ ላይ ተግባራዊ አልተደረገም። ይሄ ያልተለመደ ነው በአፕል ሲያደርግ ከነበረው አንጻር ማለት ነው። ይህ እንግዲህ አንዳንዶች ስቲቭ ጆብስን እንግዲህ miss አድርገነዋል፣ እሱ ቢኖር ኖሮ ይሄ አይሆንም የሚልም አስተያየት አለ። ምናልባት ደግሞ ዲዛይን በቀያየር በጣም ነገሩ በጣም tiny የሆነ already በጣም advanced የሆነ እንትን ላይ stage ላይ ስለደረሰ ያን መቀየርም አስቸጋሪ ነው የሚሉም ሰዎች አሉ። እንግዲህ የተለያየ አስተያየት ነው የሚሰጠው። እስቲ የተወሰኑ major feature ኦች ወይ ደግሞ አዳዲስ ለውጦች መጡበት የተባለውን ላስቃኛችሁ። የመጀመሪያው ዲዛይን ነው። እንግዲህ የኔ እይታ ዲዛይን ላይ ብዙ ለውጥ መጣ ብዬ አላምንም። ሁለት የ color ለውጥ ተጨምሮበት መጥቷል። አሁን አምስት አይነት color ኦች በአዲሱ አይፎን ላይ ይገኛሉ። አንደኛው ከመጡት color ኦች ውስጥ አንደኛው jet black፣ በጣም በጣም glossy የሆነ የ glass ልክ እንደ መስታወት የሚያንጸባርቅ ወይም የሚያብረቀርቅ ጥቁር፣ ሙሉ ለሙሉ ጥቁር የሆነ color ያለው አንድ ላይ ተያይዞ መጥቷል። Finish ኡም እንግዲህ በጣም ቆንጆ አይነት ሆኖ እንደመጣ ነው የሚናገሩት። ሌላኛው የ home button ኑ ነው። እንግዲህ አይፎንን ለየት የሚያደርገው መሀል ላይ ያለው ክቡ button ብዙ ስራዎችን ነው የሚሰራው። ሜኒዋችሁ ነው በጣም ወደምትፈልጉ ቦታ የሚወስድ ነው። አሻሽለነዋል ነው የሚሉት። ምንድነው በ technical አጠራሩ የ force sensitive solid state responsive button ነው። በጣም ልክ የማክቡክ ኮምፒውተር ያላችሁ ሰዎች ታውቃላችሁ፣ trackpad ኡ ላይ በጣም ብዙ አይነት የ response አደራረግና gesture አለው። ከሱ ላይ የተወሰነ feature ወስደው በዚች በትንሽ button ላይ የተወሰነ feature ኡን እዛ ላይ ተግባራዊ እንዳደረጉ ነው የተናገሩት። እንግዲህ በእጃችን ይዘን ስንጠቀምበት የምናየው ነው አሁን የተባለውን ነው የምነግራችሁ በብዛት። ሶስተኛው feature በጣም ቆንጆ የምለው እንግዲህ እስከዛሬ ብዙ የአይፎን ደጋፊዎች ወይ ተጠቃሚዎች ሲጠብቁት የነበረ ነገር ነው። በዚህ መጨረሻ ላይ በአይፎን 7 ላይ ተግባራዊ ሆነዋል። ይኸውም የውሃና የ dust resistant መሆኑ ነው። ስለዚህ አሁን ተሳስታችሁ ወይ የዋና ልብሳችሁ ውስጥ አድርጋችሁ ዋና ውስጥ ብትገቡ ወይ ከእጃችሁ ላይ ቢወድቅ ውሃ ውስጥ አይፎን እንደ በፊቱ አይበላሽም ወይም ደግሞ መስራት አያቆምም ማለት ነው። እንደ ኩባንያው ገለጻ ከፍተኛ የሆነ የውሃ መከላከል ብቃት ተካቶበት አብሮ መጥቷል። ሌላኛው ካሜራ ነው። ካሜራ እንግዲህ በአሁኑ ሰዓት እንደምታውቁት ማን ነው professional photographer ኦች ካልሆኑ እና የተወሰኑ በጣም ለፎቶ ከፍተኛ ፍቅር ያላቸው ሰዎች ካልሆኑ ወደ ከተማ ስትሄዱ ለአንዳንድ event ኦች professional ካሜራ ወይ ሌላ ካሜራ ይዛችሁ አትሄዱም። ያው ስማርትፎናችሁ ነው የምትጠቀሙት ለብዙ ነገር። ስለዚህ ካሜራ በስማርትፎኖች ላይ እጅግ በጣም ወሳኝ የሆነ feature ሆኖ ከሆነ በጣም ቆይቷል። ስለዚህ የስማርትፎን አምራቾችም የሚሟሟቱት በተለይ ካሜራ ላይ ብልጫ ለመያዝ ወይም ግንባር ቀደም ለመሆን ነው። እንግዲህ የአይፎን የ7 ላይም ይሄንኑ ነገር አሻሽሎ እንዳመጡ ኢንጂነሮቹ ገልጸዋል። የ optical image stabilizer አለው። ይሄ ማለት ምንድነው? ብዙ ጊዜ ስማርትፎን ይዛችሁ ፎቶ ስታነሱ እጃችን በተለያየ መንገድ ሊንቀጠቀጥ ይችላል። እየተንቀሳቀሰ ስናነሳ የ picture ኡ ላይ፣ ፎቶ ላይ ብዥታ የመፍጠሩ ነገር በጣም የተለመደ ነው። ያን ለማስተካከል በ edit አይቻልም። ቢጠቁር፣ ቢነጣ፣ የተለያየ ነገር ቢሆን፣ light ቢበዛበት በ editing ታስተካክሉታላችሁ። ግን የተንቀጠቀጠ የተነሳን ፎቶ ግን ማስተካከል በጣም ከባድ ነው እና ያንን የሚያርም የ image stabilizer በሱ ላይ ተካቶ አምጥተናል የሚሉ። ስለዚህ በእንቅስቃሴ ወቅት ፎቶ ቢነሳም more ጥራትና sharp የሆነ እይታ ያለውን ፎቶ ማንሳት ይችላል ተብሏል። እንዲሁም ደግሞ በ low light ብዙ ጊዜ professional ካሜራ ሰዎች ካልሆናችሁ flash ይዛችሁ አትዞሩም። ያው ወይ የስልኩ flash ነው።
እና ብዙ ጊዜ ጨለማ በሆነ ቦታ ላይ በስማርትፎኖች ስልክ ፎቶ ማንሳት ጥቁር ፎቶ ስለሚያወጣ በጣም ያስቸግረው ቆይቷል። ይህንንም የሚያርም ደግሞ feature በዚሁ አዲስ ስልክ ላይ እንደተካተተ ተናግረዋል ማለት ነው። ከዚህም በተጨማሪ ከስልኩ ጀርባ በኋለኛው ካሜራ ነው እንግዲህ ዋናው ካሜራ፣ ስለፊት ለፊቱ ካሜራ ምላችሁ ይኖረኛል። Flash አብሮ ተያይዞ የመጣው flash በጣም ከፍተኛ የሆነ ብርሃንን መፍጠር የሚችል ብቃት ያለው የተሻሻለ flash እንደሆነ የተናገሩት 12 megapixel ጥራት ያለውን ፎቶ የማንሳት ብቃት አለው። የፊት ለፊት ካሜራም አሁን በአሁኑ ሰዓት በጣም ተፈላጊ የሆነ መጥቷል። እንደምታውቁት ዘመኑ የሰልፊ ዘመን ነው። ሰው ሁሉ በፊት ለፊት ባለው ካሜራ ፎቶ እያነሳ ነው። Snapchat ላይ፣ Instagram ላይ፣ ፌስቡክ ላይ፣ የተለያዩ social media ዎች ላይ የሚለጥፈው በተለይ ፊት ለፊት ባለው ካሜራ ነው። ሰልፊ የሚባለው ለዛ ነው። Selfie stick ስትጠቀሙ በፊት ለፊቱ ካሜራ ነው ራሳችሁን እያያችሁ ማንሳት የምትችሉ። ስለዚህ የፊት ለፊት ካሜራም በጣም ወሳኝ የሆነ የመጣበት ጊዜ ነው። ይህንንም ከ5 megapixel ወደ 7 megapixel እንዳሳደጉት ገልጸዋል። ቅድም እንዳልኳችሁ iPhone 7 በሁለት ሞዴል ነው የመጣው፣ iPhone 7 እና iPhone 7 Plus። 7 Plus ኡ ደግሞ በጣም ካሜራው ከ7ኑ ደግሞ በተለየ እና ሌሎች ጥቂት ስማርትፎኖች ላይ ያለ ብቻ ብቃት ያለውን ነገር ይዞ መጥቷል። Dual ካሜራ ነው። Dual lens አለው። ከኋላ አዙራችሁ ስታዩት ሁለት ሌንሶች ነው ያሉት ከአንድ ሌንስ ፋንታ። ያ ምንድን የሚያደርገው wide optical zooming ብቃት ይሰጠዋል። የ wide የሆነ zoom ን ለማንሳት zoom in ስታደርጉም ጥራቱን ጠብቆ ያንን የ zooming feature ለስልኩ ያጎናጽፈዋል ማለት ነው። ይሄ በጣም ከፍተኛ የሆነ ብቃት ያለው ነው ለ wide angle capture። ስለዚህ ይሄ even በጋላክሲ ላይ የለም፣ በኋላ ስናነጻጽራቸው የምናየው ይሆናል። ሌላኛው የ Retina display ነው። ብዙ ጊዜ ከተወሰነ ከግማሽ ሞዴሉ ጀምሮ iPhone display ኡን በጣም ጥራት ያለው screen በማድረግ ይታወቃል። አሁን ደግሞ እዚህ የ iPhone 7 ላይ ከዚህ በፊት ከነበሩት iPhone ኖች በሙሉ በ25% brighter የሆነና በ cinema standard ብለዋል፣ የነሱ አጠራር ነው። Quality ያለውን image display ማድረግ ይቻላል ማለት ነው screen ኑ ላይ። ሌላው አወዛጋቢም በሉት አዲስ እንግዲህ አላውቅም የኦዲዮ ጉዳይ ነው። በዚህ በአዲሱ የ iPhone 7 ላይ የመጀመሪያውን ጥሩ ነገር ልንገራችሁ፣ stereo speaker። ይሄ አሁን የድሮ iPhone ወይ የኔ iPhone 6 ነው። Speaker ኡ በአንድ side ነው ያለው። ስለዚህ በተለይ game መጫወት ለምትፈልጉና በጣም ቆንጆ የሆነ ሙዚቃ መስማት ለምትፈልጉ ሰዎች mono ና stereo ማለት mono ከሆነ በአንድ side ብቻ ነው የሚወጣው፣ stereo ከሆነ ስቱዲዮ ውስጥ የተቀረጹ ከተለያየ angle የተቀረጹ ሙዚቃዎችን በሁለቱም ጋር በጣም rich በሆነ መንገድ ያሰማችኋል። ይሄ በተለይ ለውጡን የምታውቁት game ስትጫወቱ ነው። ስለዚህ አዲሱ iPhone 7 stereo system አለው። ስለዚህ speaker አንድ ከላይ አንድ ከታች አለው። ስለዚህ ብዙ ጊዜ game ስንጫወት እንደዚህ ነው የምንጫወተው። ስለዚህ stereo system ኡ ከሁለቱም ጋር ሲወጣ በጣም ቆንጆ የሆነ የ gaming experience ወይ ደግሞ ቪዲዮ የማየት experience ይሰጠናል ማለት ነው sound ኡ። ሌላው የ headphone ጉዳይ ነው። እንግዲህ እንደምታውቁት ስልኮች በሙሉ የ jack፣ የ headphone jack የምንለው ነገር አላች ክቧ፣ ሁሉም ማንኛውንም headphone እየሰካን የምንጠቀምበት። በአዲሱ iPhone 7 ላይ ይሄ ጃክ የለም፣ ተወግዷል ማለት ነው። ይሄ ነገር ብዙዎችን አነጋግሯል። ለምን የሚደግፉ የሚቃወሙ አሉ። በብዛት የሚቃወም ነው ያለው። ምክንያቱም የሆነ ነገር አዲስ ነገር ሲመጣ ያ ነገር ይመጣል። ስለዚህ በዛ ፋንታ አብሮ ከአዲሱ iPhone 7 ጋር የሚመጡት headphone ኖች የሚሰኩት ቀጥታ charge የምታደርጉበት Lightning port እንለዋለን፣ እዛ ላይ ነው የሚሰካው። ስለዚህ እዛ ላይ በመሰካት ነው headphone ኣችሁ መጠቀም የምትችሉት ማለት ነው። Okay፣ 500 ብር፣ 600 የሚሸጡ headphone ኖች አሉ፣ እንደ Dr. Dre የመሳሰሉ፣ Bose የመሳሰሉ። እነሱ ካለንስ በአዲሱ phone እንዴት ነው የምንጠቀመው የሚሉ የብዙ ደንበኞች ጥያቄ ነው። ያንን ለማረም ደግሞ አዲሱ iPhone 7 እዛው box ውስጥ adapter አምጥተዋል። ከዚህ ከ Lightning port ኡ ወደ normal የ headphone jack የሚቀየርበትን ትንሽ የኬብል አምጥተዋል። ስለዚህ ያን ሰክታችሁ እዛ ላይ ያላችሁን headphone መሰካት ትችላላችሁ ማለት ነው። እንግዲህ ይሄ የኔ እይታ እዚህ ጋር የ headphone jack መውጣቱ ለእኔ አዲስ ነገር ምንም ችግር የለብኝም። ምክንያታቸውን ነግራችኋለሁ ለምን እነሱ እንደዛ እንዳደረጉ። ነገር ግን መውጣቱ ለእኔ አንድ ምናልባት ችግር ይፈጥራል ብዬ የማስበው ብዙ ጊዜ ስልክ እኔ ስጠቀም አንዳንድ ጊዜ ባትሪው ሲያልቅብኝ ሰክቼው ቻርጀር ላይ in the meantime ደግሞ headphone አድርጌ ሙዚቃ የምሰማበት ጊዜ አለ፣ ወይ ደግሞ even conference call የማደርግበት ጊዜ አለ። አሁን ግን በዚህ በአዲሱ ሞዴል ላይ እዚህ ላይ የምሰካ ከሆነ፣ የ charger ኡ port ላይ የምሰካ ከሆነ ባትሪ ቢያልቅብኝ እየተነጋገርኩኝ እንዴት አድርጌ ነው charge ማድረግ የምችለው? ያ ትልቁ የሆነ problem ነው ብዬ አስባለሁኝ። እነሱ ግን ያሉት ምክንያቱ ዋናው ምንድን ነው? አንደኛ የ sound experience ኡን digital ለማድረግ ጥራቱ ይጨምራል ነው የሚሉት። ሁለተኛ ደግሞ ድፍረትም እንፈልጋለን ነው የሚሉት። ብዙ ጊዜ ለምሳሌ floppy disk ን ለማውጣት በጣም ረዥም ጊዜ ወስዷል። Floppy disk ጠፍቶ ሲዲ ሲመጣ ጉድ ተብሏል። በቃ እንዴት ነው? ወይ ደግሞ አሁን ደግሞ ሲዲ የሚባል ነገር በተለይ በ data ጉዳይ ላይ በጣም rare ነው። አሁን USB drive ወይ ደግሞ online cloud ላይ ነው የሚቀመጠው እና ያንን የመጀመሪያውን step እኛ ቀዳሚ መሆን እንፈልጋለን፣ ያን በማጥፋት የድሮ የ40 ዓመት የቆየ ቴክኖሎጂ ነው ነው የሚሉት። ከዛ በተጨማሪ ግን ይሄንን ቦታ በመውሰድ ሌላ ስልኩ የሚያስፈልገውን feature ሰጥተነዋል ነው የሚሉት። ለምሳሌ memory ውን ማሳደግ ቢሆን፣ የባትሪ እድሜውን ለመጨመር ቢሆን፣ እንዲሁም ደግሞ በውስጡ ያ ይዞት የነበረውን ቦታ በማስፋት processor speed ኡን በመጨመር ቢሆን፣ exactly ምኑን እንዳሻሻሉ ያን አውጥተው አልተናገሩም ከ feature አንጻር፣ ነገር ግን ያ ነው ምክንያቱም ነው የሚሉት። ሌላኛው feature wireless የሚባለው ነው። ይህም በጣም በጣም እኔ ወድጄዋለሁ፣ አድንቄላቸዋለሁ። ከፍተኛ የሆነ የ engineering ብቃት የታየበት ነው። ምንድነው wireless ማለት? ብዙ ጊዜ እንደምታውቁት headphone ኦች Bluetooth ቴክኖሎጂ አለ፣ ሁላችንም የምናውቀው ነው። በዚህ በ iPhone 7 ላይ የመጣው ግን የ wireless ቴክኖሎጂ ምንድነው? የ audio experience ኣችሁን በጣም የተራቀቀ ነው የሚያደርገው። ከ Bluetooth ም pairing ተመሳሳይ ቴክኖሎጂ እንደሚኖረው አስባለሁ። Exactly ያብራሩት ነገር የለም። የ normal ኡ headphone earbud ይባላል። ይሄኛው ደግሞ earbud ይባላል። ምንድን ነው? ሁለት ትንንሽዬ ናቸው። በሁለቱም ጆሮአችሁ ላይ የምትሰኳቸው ሁለቱም ቀጥታ ከስልኩ ጋር በ wirelessly መገናኘት ይችላሉ። ለማዳመጥ ብቻ ሳይሆን ለመናገርም። ስለዚህ በዛ አማካኝነት ከፍተኛ የሆነ ቺፕስ፣ ልክ እንደ ኮምፒውተር እዛ headphone ውስጥ ቺፕስ አለ። ያ ከስልኩ ጋር በጣም ብቃት ያለው ጥራት ያለውን ግንኙነት ይፈጥራል። Not only ከአዲሱ የ iPhone 7 ጋር፣ ከአዲሱ የ Apple Watch ጋር በመያያዝ ይሄ wireless የሆነ earbud የተሰኘ headphone ያገለግላል ማለት ነው። ትልቁ እኔ disappointed የሆንኩበት ምክንያት ምንድነው? ለብቻ ነው የሚሸጠው። ዋጋው ደግሞ እጅግ በጣም ውድ ነው። 150 የአሜሪካን ዶላር ነው የሚሸጠው ይሄ አዳዲስ wireless earbud ኦች ወይ ደግሞ earbud ኦች እና ያ ትንሽ ridiculous ነው። ስልኩ already ከ650 በላይ የተሸጠ ተጨማሪ ደግሞ ይሄን ለመጠቀም 150 ብር ማውጣት ለእኔ አይታይም። በ150 ብር ሌላ ቆንጆ headphone ኦች እንደሚሸጡ አስባለሁ። ግን ቴክኖሎጂ በጣም ቆንጆ ቴክኖሎጂ ነው። Performance processor speed ኡ እንደጨመሩትና አዲስ A10 Fusion የተሰኘ chips 64 bit ብቃት ያለው፣ ከፍተኛ ብቃት ያለው CPU በውስጡ እንዳለን የተናገሩት። 3.3 ቢሊዮን ትራንዚስተሮች አሉት። ብቻ ነው ያችን ታክል tiny የሆነች processor ውስጥ ወደ 40% faster እንደሆነ፣ ከዚህ በፊት ከነበሩት ሞዴሎች በሙሉ በ40% ፈጣን የሆነ processor እንዳለው የአዲሱ phone ተናግረዋል። እንግዲህ ይሄው processor dual ስለሆነ ብዙ ኃይል የሚወስድ ወይ ደግሞ ብዙ የ processor speed የሚወስድን application ትንሽ ከሚወስደው ጋር እየለየ በተራ በተራ ነው ውስጡ ያሉ dual processor ኦች የሚሰሩት። ይሄ አዲስ የሆነ የ chip engineering ነው ማለት ነው። ዋጋው የ iPhone 7 እንዳልኳችሁ iPhone 7 ከ649 የአሜሪካን ዶላር ጀምሮ ዋጋው እንግዲህ እስከ 849 ይሆናል። 16 gigabyte ን አውጥተውታል። ደስ የሚል ዜና ነው። ስለዚህ 32 gigabyte ኡ ራሱ ከ649 የሚጀምረው 128 አለ፣ 256 አለ፣ አሳድገውታል። በጣም ቆንጆ ነው። የ iPhone 7 Plus ኡ ደግሞ ከ749 ጀምሮ ወደ ላይ ይወጣል ማለት ነው። ከ2 ቀን በኋላ በ September 9 order ማድረግ ይቻላል። Shipment ኡ ደግሞ በሳምንቱ ከ September 16 ጀምሮ ይቀጥላል ማለት ነው። ይኸው አዲስ phone iOS 10 የተሰኘ አዲስ operating system በላዩ ላይ ተካቶበታል። በጣም ደስ የሚለው የ iOS 7 ብዙ ልጆች በልጅነታችን የተጫወትነው አንድ game ትዝ ይላችኋል፣ ማሪዮ። እንግዲህ ማሪዮ አሁን ከ iPhone 7 ከ iOS 10 ጋር አንድ ላይ ተያይዞ already included ሆኖ ነው የመጣው። ስለዚህ ማሪዮ በ iPhone ኣችሁ ላይ already ተካቶ ታግኙታላችሁ። የደስ የሚል ነገር ነው። የልጅነት game ጨዋታችንን ያስታውሰናል ማለት ነው። ስለ Apple Watch ከመናገር በፊት አሁኑ ይሄንን ስልክ አዲሱን የ iPhone 7 ማለት ነው already iPhone 6 ወይ ደግሞ iPhone 6X ካላችሁ ሰዎች ጋር እንድታነጻጽሩ፣ መግዛት አለብኝ upgrade ማድረግ አለብኝ የሚለው እንድትወስኑ። ምንም phone የሌላችሁ I think ይሄን መግዛቱ ቆንጆ ነው። Already ግን ይሄ ያላችሁ ያዋጣል የሚለውን ራሳችሁ እንድትወስኑ በአጭሩ ላወዳደርላችሁ። እንግዲህ the main difference ይሄ iPhone 7፣ አዲስ የወጣው iPhone 7 ከድሮዎቹ immediately ከባለፈው ማለት ነው ከ6 እና ከ6X የሚለይባቸው feature ኦች ዋና ዋና ነው ብዬ የማስባቸው waterproof መሆኑ፣ አዲሱ stereo speaker መሆኑ፣ ይሄ mono ነው ብያችኋለሁ። በሁለቱም በኩል speaker መኖሩ፣ headphone jack የለም። ይሄ እንደ ጥሩ ይሁን እንደ መጥፎ የምትወስዱት እንግዲህ እናንተ፣ እኔ disadvantage ተናግሬያለሁ። እሱ እና የካሜራ ብቃት ያለው ካሜራ በአዲሱ ስልክ ላይ ተካቷል። እንዲሁም ደግሞ faster የሆነ CPU ወይ ደግሞ processor ተካቶበታል። እነዚህ ናቸው ዋና feature ኦች የምላቸው እንጂ physical design change ምንም የለውም። ስለዚህ የእናንተ ውሳኔ ነው ካላችሁ 6 ወይም 6X ወደ 7 ወይ ደግሞ ወደ 7 Plus upgrade ለማድረግ ይረዳችኋል ብዬ ተስፋ አደርጋለሁ። በዚሁ ትዕይንት ላይ ደግሞ አዲስ ይፋ የሆነ ሌላ product የ Apple iPhone የ Apple Watch ነው። Apple Watch እንደምታውቁት ከ1 ከ2 ዓመት በፊት ጀምሮ የወጣ ነው። እኔም ያለፈው ሞዴል እጠቀመዋለሁ። በጣም ቆንጆ ቆንጆ የሆነ device ነው። በተለይ exercise ለምታደርጉ ሰዎች እና የተለያየ ነገር ስልካችሁን 10 ጊዜ ማውጣት ለማትፈልጉ ብዙ notification እዚሁ ይመጣላችኋል። ስልክ መደወል ትችላላችሁ። በዚሁ ብዙ feature ኦች አሉት እና የ heart beat ኣችሁን check ማድረግ ትችላላችሁ። በጣም በርካታ ጥቅሞች አሉት። አሻሽለው ደግሞ OS ኡንም እንደገና hardware ኡንም አሻሽለው አዲስ Series 2 የተሰኘ የ Apple Watch በዚሁ ይፋ አድርገዋል። እኔ እንዲሁም ይሄኛውን Apple Watch በጣም ጥሩ ነው ብዬ በእኔ እይታ አይቼዋለሁ። ምክንያቱም በጣም ቆንጆ ቆንጆ feature ኦች አካተውበታል። የመጀመሪያው swimming proof ነው። ስለዚህ ዋናተኞች ዋና ውስጥ ካሎሪያችሁን ያቃጠላችሁትን ወይ ደግሞ የተለያየ ነገር መለካት ብትፈልጉ እንዳታደርጉት ውሃ ያስገባል። አሁን ግን ይሄ አዲሱ ሞዴል በከፍተኛ ደረጃ ውሃን ወደ ውስጥ እንዳያስገባ መከላከል የሚችል፣ እስከ 50 ሜትር ጥልቀት ድረስ ግፊት ያለው ውሃ ውስጥ ቢገባም ውሃ ውስጡ እንዳይገባ ተደርጎ የተሰራ ኢንጂነር የተደረገ smart watch ነው። በጣም ቆንጆ ነው ብዬ ነው የማስበው ይሄ። ስለዚህ የ Apple Watch ስትዋኙ ብዙ ጊዜ ካሎሪን መቁጠር በጣም ከባድ ነው። ነገር ግን በጣም በውስጡ የተካተተለት ሶፍትዌር ያንን ሁሉ መቁጠር የሚችል ሲሆን እንዲሁም ደግሞ ለዋናተኞች የስትሮክ አደራረጋችሁንና የተለያየ ቴክኒካችሁን ሁሉ check አድርጎ ያንን መዝግቦ ማሻሻል እንድትችሉ ያንን ሁሉ ሪፖርት ማቅረብ የሚችልበት ብቃት ያለው የስፖርት እንግዲህ feature ውስጡ ተካቶለታል ማለት ነው። ከዚህ በተጨማሪ ያለው አንድ ቆንጆ feature ምንድነው? Night sky የሚባል ነው። Night sky ማለት በሰማይ ላይ ያለውን አንዳንድ ነገሮችን መረጃ የሚሰጣችሁ ነው። Including የ International Space Station ያለችበት location ያ Night sky የሚባለው ከተለያዩ ኮከቦች ጋርና የተለያዩ ምስሎችን አካቶ live የሆነ feed ለእናንተ ያቀርብላችኋል ማለት ነው። ሌላው እጅግ በጣም ግሩም ብዬ በዚህ በአዲሱ የ Apple Watch ላይ እኔ ያየሁትና ይሄኛው የሚጎለው የነበረው የራሱ built-in በራሱ ላይ የ GPS ቴክኖሎጂ ተካቶለታል። ይሄ የድሮ Apple Watch ለምሳሌ ውጭ ልሩጥ ወይም ብስክሌት ልንዳ ብል የሄድኩበትን map እንዲመዘግብልኝና የሮጥኩትን የሄድኩትን ሂደት እንዲነግረኝ የግድ ይሄ iPhone አብሮ መያያዝ አለበት። ምክንያቱም ይሄ ከዚህ ጋር ብቻ የሚሰራው paired ሆኖ data ውን የሚወስደው GPS feature ኡን የሚወስደው ከዚህ ላይ ነው። ስለዚህ ይሄ ብቻውን ቀፎ ነው basically ከዛ አንጻር ማለት ነው። ይሄ አዲሱ ሞዴል ግን የራሱ GPS አለው። ስለዚህ ይህን ስልካችሁን ቤት አስቀምጣችሁ ከዚህ ጋር ብቻ ብትሮጡ location ኣችሁን ያውቃል። የሮጣችሁትን map ሁሉ trace out ያደርግላችኋል። ያን ሁሉ ማድረግ የሚችል ቀጥታ ከሳተላይት ጋር እየተነጋገረ መስራት የሚችል GPS በውስጡ ተካቶለታል ማለት ነው። ይሄ በጣም ትልቅ feature ነው። የዚሁ አዲስ ሞዴል የ Apple Watch ከ369 ብር ጀምሮ ወደ ላይ ይወጣል ማለት ነው። እንደየ feature ኡና እንደየቆዳው ማሰሪያው እና በላይ የተቀባው ቅቡ ብዙ ነገሮች አሉ። እስከ 10,000 ዶላር የሚሸጥ Apple Watch አለ በነገራችን ላይ even የድሮዎቹ ሞዴሎች። ስለዚህ ግን ከ369 ብር ጀምሮ ወደ ላይ ይወጣል ማለት ነው። ይሄው አዲሱ Apple Watch በጥቂት ቀናት ውስጥ ለገበያ available ይሆናል። አንድ በጣም ግሩም የሆነ feature ልጥቀስላችሁና ወደ እንግዲህ iPhone ን እና ደግሞ ጋላክሲን ወደ ማወዳደሩ እንገባለን። ይሄ አዲሱ ሞዴል ላይ ብዙ ጊዜ እንግዲህ ሰዓት እጃችሁ ላይ ካለ ለ emergency በጣም ወሳኝ ነገር ነው። አሁን ይሄኛው ምንም ያ feature የለውም። አዲሱ feature ላይ የሆነ አደጋ ቢደርስባችሁ ወይ ሰው ሊያጠቃችሁ ይመጣ ወይ ምንም አይነት አደጋ ቢደርስባችሁ እዚህ ጋር ያለችውን ይቺ home button ኗን ክቧን ለ2 ሰከንድ ብትነኳት immediately ራሱ ምንም ነገር ማድረግ ሳያስፈልጋችሁ 911 ወይ ደግሞ ሌላ ሀገር ከሆነ ያ ሌላ ሀገር የሚጠቀምበትን የአደጋ ጥሪ ቦታ በቀጥታ መደወል ይችላል። ሌላ ምንም ማድረግ 2 ሰከንድ ብቻ መጫን ነው። ምክንያቱም ድንገተኛ ነገር ላይ ስትሆን ለመደወል ምን ለማድረግ ጊዜ አይመችም፣ ስልክ ለማውጣት ያን ያደርጋል። ከዛም አልፎ immediately ያን ለ2 ሰከንድ ስትጫኑ በቀጥታ emergency contact setup ካደረጋችሁ ላጎታችሁ ሊሆን ይችላል፣ ለባለቤታችሁ፣ ለልጃችሁ ሊሆን ይችላል፣ ለወላጆቻችሁ፣ ለምትፈልጉት ሰው setup ካደረጋችሁ immediately ያላችሁበትን location GPS ስላለው ብያችኋል። Coordination ኑን ቀጥታ ያላችሁበትን pinpoint የሚያደርገውን location ኣችሁን ለነዛ ሰዎች ለቤተሰቦቻችሁ immediately በ text ይልካል ማለት ነው። ስለዚህ የት እንዳላችሁ at least መታወቅ ይችላል። ይሄ በጣም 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 ቆንጆ የሆነ feature ነው። ሌላው ባለፈው ጠቅሼላችኋለሁ ስለ Pokemon Go። በዚህ በአዲሱ Apple Watch ላይ Pokemon Go ተካቶ መጥተዋል። ስለዚህ ስፖርት በምትሰሩ ጊዜ Pokemon ታውቃላችሁ እንዳልኳችሁ እየተሄደ በ physical የሆነ game ነው ብያችኋለሁ። ያው Pokemon ን ማደን ነው። ይሄ ግን exercise እያደረጋችሁም በዛው እግረ መንገዳችሁን በ exercise ቦታችሁ ላይ Pokemon ካለ ያንንም በመሀል እየጠቆማችሁ ያንን game የተጫወታችሁ በዛውም ሩጫችሁን jog ማድረጉም ብስክሌት መንዳቱንም እንድታደርጉ Pokemon ምን ያህል famous እንደሆነ እንግዲህ የምታውቁት even Apple ራሱ በ system ውስጥ አካቶ ማምጣቱን ስታዩ ነው። ስለዚህ ይሄም ተካቶ መጥቷል። በነገራችን ላይ Pokemon launch ከተደረገ በጥቂት ወራት ውስጥ እስካሁን ድረስ collectively የሚጠቀሙት ሰዎች በሙሉ ተካተው 4.6 ቢሊዮን ኪሎ ሜትር walk አድርገዋል ሰዎች፣ ይህን game የሚጫወቱ ሰዎች collectively። ይሄ በጣም ትልቅ ቁጥር ነው። እስቲ ፈጠን ብለን ደግሞ ወደ ንጽጽሩ እንግባ። የ iPhone 7ን ከ Galaxy S7 እንዲሁም ደግሞ የ iPhone 7 Plus ን ከ Galaxy 7 Note ጋር እናወዳድራለን በአጭሩ። እንደምታውቁት የ Galaxy S7 ከተለቀቀበት ከአንድ ከ6 ወር ጀምሮ ገበያውን በከፍተኛ ደረጃ ተቆጣጥሮታል ያለምንም ተፎካካሪ። አሁን ደግሞ ያው እንደምታውቁት iPhone 7 ስለተለቀቀ ያው የገበያ ፉክክሩ ተመልሶ ይመጣል ማለት ነው። ሁለቱም ቆንጆ ስልኮች ናቸው። እንግዲህ የሰው ምርጫ ነው የሚሆነው። ስለዚህ ያን እንዲረዳችሁ ነው እንግዲህ በተወሰነ ነገሩን እየመረጥኩኝ compare አደርግላችኋለሁ። ስለ ዲዛይኑ እናውራ። ዲዛይኑ እንደምታውቁት የ Samsung Galaxy በጣም attractive የሆነ በጣም ቆንጆ sleek የሆነ ዲዛይን ያለው፣ edge ኡን ደግሞ ብትጨምሩ edge ከአንደኛው side ላይ curve የሆነ እሱ ላይ ሁሉ display ማድረግ የሚችል የ Edge ሞዴሉ ማለት ነው ተደርጎ የተሰራ በጣም ቆንጆ አይነት 142 በ70 እንዲሁም በ8 ሚሊ ሜትር ቅጥነት ያለው 152 ግራም የሚመዝን በጣም ግሩም የሆነ ስልክ ነው። ስልኩ ከግራም ከፊት ለፊትም ከጀርባም የ glass body ነው ያለው። ስለዚህ እይታ ቆንጆ አለው፣ ግን የመሰበር ነገሩም ደግሞ ሌላ የሚያጠያይቅ ነገር ነው። Even though ሳምሰንግ ኩባንያ የ Gorilla Glass በጣም ከፍተኛ የሆነ መሰበርን መከላከል የሚችል glass ነው ብሎ ቢልም ያው የአንዳንድ የመሰበርና shatter የማድረግ ሪፖርቶች ተዘግበዋል። ይሄ ውጪ እይታው ይህን ይመስላል። የጋላክሲ S7 በጣም ቆንጆ ስልክ ነው። የ iPhone 7 እንዳልኳችሁ ከራሱ ከድሮ ሞዴል ጋር ስታወዳደሩት ብዙም አይለያይም እንጂ በራሱ ዲዛይኑ እንዳልኳችሁ color ኡን ጨምሮ እጅግ በጣም ጥቁር shine የሆነ ሞዴል ጨምረውበት አምጥተውታል። እሱም ቆንጆ የሆነ ዲዛይን ያለው፣ ያው አዲስ ዲዛይን አልተፈጠረም እንጂ። ስለዚህ ከዲዛይን አንጻር እንግዲህ ሁለቱም ይህን ያህል እይታ አላቸው። Display እንደምታውቁት ይሄ የ screen display ማለት ነው። ጋላክሲ በጣም I think ግንባር ቀደምትነቱን እንደሚይዝ ነው የሚታወቀው። Size ኡ ትንሽ በለጥ ይላል። እንዲሁም ደግሞ የ Super AMOLED የሚባል ቴክኖሎጂ በላዩ ላይ አለው። Resolution ኑ 1440 በ2560 pixel ነው። ስለዚህ ከፍተኛ የሆነ rich የሆነ color ን display ማድረግ ይችላል። 577 PPI ወይ ደግሞ pixel per inch display ማድረግ ይችላል። ሌላው የ display feature ኡ የ screen protection አለው። ቅድም እንዳልኳችሁ የ Gorilla Glass የሚባል ቴክኖሎጂ በላዩ ላይ ስለተጠቀሙ በቀላሉ አይሰበርም ተብሏል። Even though አንዳንዴ ስብራት ሪፖርት ቢደረግም ከደንበኞች። የአፕልን display ብናወራ ደግሞ ያው screen size ኡ ከ6 ጋር አንድ ሆኖ ነው የመጣው፣ ከበፊቱ ሞዴሉ ጋር 4.7 ኢንች ያህል ማለት ነው። ነገር ግን Retina display ውን የበለጠ bright አድርገውት እና የ cinema standard quality ያለውን picture እና ቪዲዮ እንዲያሳይ አድርገው ነው ያወጡት መጀመሪያ ላይ እንደተናገርኩት። ስለዚህ በዚህ ስናነጻጽር display ምናልባት የጋላክሲ ቀዳሚነቱ ሊይዝ ይችላል፣ ግን ተመሳሳይ የሆነ ጥራት ነው ያላቸው። ሌላኛው ካሜራ ነው። I think ካሜራ እንግዲህ ብዙም በማያከራክር ሁኔታ በተለይ ከጋላክሲ 6 ጀምሮ አሁን ሰባቱንም አካቶ ከፍተኛ የሆነ ብቃት ያለው የካሜራ ቴክኖሎጂ በጋላክሲ ስልኮች ላይ ታይተዋል። ያንን እንግዲህ catch ለማድረግ ይመስላል iPhone እንግዲህ 7 አሁን በተለይ በጣም ብዙ አዳዲስ feature ኦችን አካቶ ያወጣው። ስለዚህ ስናየው ፎቶ ስናነሳበት ነው ማወቅ የምንችለው። ግን አሁን ባለው መረጃ መሰረት I think የጋላክሲ ካሜራ ቴክኖሎጂ ይበልጠዋል ብዬ አስባለሁኝ። ጋላክሲ 12 megapixel ያለው፣ አይፎንም እንደዚሁ ነው ያለው። ነገር ግን የ image stabilization ኑ እንዲሁም ደግሞ በ low light ፎቶ የማንሳት ብቃቱ የጋላክሲ ቀዳሚ ነው ብዬ አስባለሁኝ። ነገር ግን ስለ ፊት ለፊት ካሜራ የምናወራ ከሆነ ግን በአዲሱ የአይፎን 7 ላይ የሰልፊ ካሜራው ከ5 ወደ 7 megapixel በማደግ more ጥራት ያለውን የ selfie picture፣ የፊት ለፊት picture ማንሳት ይችላል። የጋላክሲ S7 still 5 megapixel ማንሳት እንደሚችል ነው መረጃው የሚያሳየው። Battery life የጋላክሲ S7 እስከ 22 ሰዓት የንግግር በስልኩ ላይ ስልኩን በመጠቀም ለወሬ በመጠቀም እስከ 22 ሰዓት መቆየት ሲችል 62 ሰዓት ደግሞ የ music playback time አለው። በጣም ረዥም ሰዓት ነው። ስልክ ባትሪያቸው በጣም በዚህ ይታወቃል። እንደ በፊቱ ሪሙቭ መደረግ የማይችል ሆኖ እዛ ውስጡ sealed የሆነ ባትሪ ነው በአዲሱ ጋላክሲ ላይ የወጣው። አይፎን 7ም እንደዚሁ በጣም ባትሪያቸውን እንዳሻሻሉና ውስጡ እሱም ሪሙቭብል ያልሆነ ውስጡ sealed የሆነ እስከ 14 ሰዓት የ talk time በአይፎን 7ኑ ላይ እንዲሁም በአይፎን 7 ፕላሱ ላይ እስከ 21 ሰዓት የንግግር ብቃት ያለው ባትሪ እንዳመጡ ነው የሚነገረው። ከሁለቱ ንጽጽር አንጻር የጋላክሲ የባትሪ እድሜ የተሻለ ሆኖ ይገኛል። Hardware ሌላው የሚያከራክረው ቦታ ማለትም የ RAM ኡ፣ የውስጡ memory ውና እንዲሁም ደግሞ የ processor speed ኡ። Processor speed እንግዲህ የጋላክሲዎች ይፋ አድርገዋል መረጃውን። 2.3 gigahertz ከፍተኛ የሆነ ፍጥነት ያለው የ processor ነው የሚጠቀሙት። እንዲሁም ደግሞ 4 gigabit RAM የ random memory access memory speed storage ብቃት አለው። ከዚህ በተጨማሪ ስለ storage፣ ስለ hardware የምናወራ ከሆነ፣ ስለ hardware storage የምናወራ ደግሞ ከሆነ 32 gigabyte በውስጡ 64 ወይ ደግሞ 64 giga በውስጡ ያካተተ ሲሆን ከዚህ በተጨማሪ ደግሞ extension micro SD እናንተ ማንኛው ገዝታችሁ ከሱቅ የምትከቱበትን እስከ 256 gigabyte ማሳደግ የምትችሉበት micro SD ተካቶለታል ማለት ነው። የአይፎን 7ን ብናወራ ብዙ ጊዜ የ processor speed ኣቸውን ይፋ አያደርጉም። ነገር ግን ያው መጀመሪያ ላይ እንደተናገርኩት ከፍተኛ የሆነ ብቃት ያለው A10 Fusion chip የተሰኘ ከበፊቱ የአይፎን ስልኮች በ40% ፍጥነት ያለውን chip ነው የገጠሙለት። ስለ RAM ኡ ብናወራ 3 gigabyte ነው፣ በ1 gigabyte ያንሳል ከጋላክሲ ማለት ነው። በተጨማሪ ደግሞ ስለ የ storage ኡ የ external extension የለውም። የውጭ ማሳደጊያ ይህንን ልጨምረው speed ኡን፣ memory ውን ወይ ደግሞ storage ኡን ልጨምር ብል ምንም መጨመር አልችልም SD slot ስለሌለው። ነገር ግን 256 gigabyte ድረስ almost ጋላክሲ ሊሰጣችሁ የሚችለውን በ extension slot ኡ already አይፎን በውስጡ አካቶ መጥቷል። ስለዚህ በዚህ እኩል ነው ብሎ መናገር ይቻላል ማለት ነው። ምናልባት ወደፊት የ micro SD ከ256 ወደ 500 እና ወደ 1 terabyte ካደገ ይሄ ወደ ኋላ ይቀራል ማለት ነው። ለጊዜው ግን እኩል ናቸው ብሎ መናገር ይቻላል። ስለዚህ summarize ስናደርገው የትኛውን ነው የምገዛው? ቅድም እንዳልኳችሁ አይፎን 6 ላላችሁ ወደ 7 upgrade ለማድረግ ምን ምን እንደተለወጠ ነግሬያችኋለሁ። ነገር ግን ሙሉ በሙሉ ከአንዱ ወደ አንዱ ወይ ደግሞ የሌላችሁ፣ ጋላክሲም አይፎንም የሌላችሁ አዲስ ስማርትፎን ለምትፈልጉ ሰዎች ሁለቱን አነጻጽራለሁ የትኛውን ልግዛ ብላችሁ የምታስቡ ከሆነ እንግዲህ ንጽጽሩ ነው ልሰጣችሁ የምችለው። ይሄን ያን ምረጡ ልል አልችልም። ያ የእናንተ ውሳኔ ነው የሚሆነው። እኔ Feature ኦቹን እና ያሉትን ነገሮች ለእናንተ ማስጨበጥ ነው የሚሆነው። በእኔ እይታ ሁለቱም በጣም leading የሆኑ፣ ከሌሎቹ brand ኦች በሙሉ ግንባር ቀደምትነት ያላቸው ስማርትፎኖች ናቸው። እንግዲህ ገበያ ላይ ሆናችሁ ለመግዛት ካሰባችሁ እነዚህ ንጽጽሮች በማስተዋል አስባችሁ እንድትገዙ ያበረታታችኋለሁ ማለት ነው። ሌላው ከስማርትፎን ጋር በተያያዘ እንዲሁም ከ Galaxy Note 7 ጋር የተያያዘ ደግሞ አስገራሚ ዜና አለ። ይኸውም ምንድን ነው? በጣም ግሩም የሆነ ስልክ Galaxy Note 7 የሚባል ከጥቂት ጊዜያት በፊት ሳምሰንግ ለገበያ ለቆ ነበር። ወደ 2 ሚሊዮን ያህል እንዲሁም device ኦችን ሸጧል በጥቂት ሳምንታት ውስጥ። ነገር ግን ችግር ገጥሞታል። ይሄ ስልክ ምንድን ነው? ባትሪው charge በሚደረግ ጊዜ ስልኩ የመፈንዳት፣ explode የማድረግ ነገር እየተዘገበ ነው፣ ሪፖርት እየተደረገ ነው። እስካሁን ድረስ ከ35 በላይ ያህል ስልኮች charge በሚያደርጉ ጊዜ ባትሪያቸው ፈንድቶ እሳት እንዳስነሱ ከተለያዩ ቦታዎች ላይ ይሄ ነገር ተዘግቧል። ኩባንያው የሚለው ይሄ ነገር chance happen የማድረጉ chance low ነው፣ ምክንያቱም ከ2 ሚሊዮን 35 ብቻ። ግን ቢሆንም በጣም ከባድ የሆነ የአደጋ ጉዳይ ስለሆነ ስልኮቹን በሙሉ እስካሁን የገዙት ሰዎች በሙሉ ስልካቸውን ለፋብሪካው እንዲመልሱና ሌላ እንዲቀየርላቸው፣ ተጠግኖ እንዲመለስላቸው ወይ ገንዘባቸው እንዲመለስላቸው የተደረገ ነው። እንዲሁም በአሜሪካን ሀገር የሚገኝ electronics consumer ን የሚያይ፣ quality ውን የሚያጣራ የመንግስት ተቋም አለ። እሱ እንዲሁም ይህንን ስልክ ከመጠቀም እንድትቆጠቡ በጣም እያበረታታ ነው የሚገኘው ማለት ነው። ስለዚህ የተለያዩ ዜናዎችም ተዘግበዋል። በፍሎሪዳ ውስጥ በሚገኝ ቦታ ላይ አንድ ሰው መኪናውን charge፣ ባትሪውን charge እያደረገ የስልኩን መኪና ውስጥ እሳት ተያይዞ መኪናው ሁሉ አጥቶታል። መኪናው ሁሉ ፈንድቶ ተቃጥሎበታል። በአውስትራሊያ ውስጥ እንደዚሁ ሆቴሉ room ውስጥ charge ያደረገ አንድ ግለሰብ እሳት ይዞ የሆቴሉን room በሙሉ እንዳቃጠለ፣ ጉዳት እንዳደረሰ፣ ሰዎች ኪሳቸው ውስጥ እያለ ፈንድቶ አፋቸው እንደተጎዳ፣ ይሄ ሁሉ ነገር ነው። እንዲሁም አሁን ስቱዲዮ ከገባም በኋላ የመጣ latest የሆነ አዲስ ሰበር ዜና ከዚሁ ጋር በተያያዘ ነገሩን fix ማድረግ ባለመቻሉ ሳምሰንግ በአጠቃላይ የሳምሰንግ የ Galaxy Note 7ን production ምርት አቁሟል፣ ሽያጭም አቁሟል። Basically ይህንን production፣ ይህንን device ገሎታል ማለት ነው። ስለዚህ ያላችሁ ሰዎች እየመለሳችሁ ገንዘባችሁ እንዲመለስ፣ ከአሁን በኋላ Galaxy Note 7 የሚባል አይሸጥም፣ አይመረትም ወደሚል ድምዳሜው ላይ ደርሶ ይህንን ይፋ አድርጓል። ይሄ በጣም የሚያሳዝን እንግዲህ በቴክኖሎጂ ዘርፍ የተፈጸመ ከፍተኛ የሆነ ስህተት ብዬ የምመዘግበው ነው። ይሄ ኩባንያውን እስከ 3 ቢሊዮን የአሜሪካን ዶላር ያህል ኪሳራ ውስጥ ይከተዋል ተብሎ ይጠበቃል። ይሄ እንግዲህ የሚያሳዝን ክስተት ነው ማለት ነው። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። I know ይሄ በጣም ሰፊ topic ነው። በሁለት ክፍል እንዳላረገው ነው፣ በአንዴ አጠር አድርጌ ላቅርብላችሁ ብዬ ነው። ግን ሌላ ጊዜ ደግሞ እንዳስፈላጊነቱ ደግሞ አንዳንድ ነገሮችን የምንከልስበት ሁኔታ ይኖራል። ነገር ግን ዋና ዋናውን ነገር ወደ እናንተ አድርሻለሁ። ብዙ ነገር እንደተማራችሁበት፣ ስለዚህ አዲስ product አንዳንድ ተጨባጭ ነገር እንዳገኛችሁና የምትገዙም ከሆነ ደግሞ የነገርኳችሁ አንዳንድ እይታዎች፣ review ዎቹ ለዛ ውሳኔ እንደሚጠቅማችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንት አዲስ እንግዳ ይኖረኛል። እንግዳዬ የናሳው ሳይንቲስት ዶክተር መላክ ዘበናይ ሲሆን ዶክተር መላክ በእኔ ፕሮግራም ላይ የሚቀርበው አራተኛው የናሳ ተመራማሪ ይሆናል ማለት ነው። የናሳ ሳይንቲስቶች እንግዲህ ኢትዮጵያውያን እየበዙልን ነው። በጣም ደስ የሚያሰኝ ነው። ከእሱ ጋር መልካም ጊዜ ይኖረኛል። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በፌስቡክ inbox ብታደረጉኝ በተለያየ መንገድ ላይ ይገኛሉ። ትዊተር ላይም active ነኝ። በዚህ ሁሉ ታገኙኛላችሁ። በተለይ በፌስቡክ official page ላይ ደግሞ ብትመጡና page ን like ብታደረጉ ምጽፋቸውን ነገሮች news feed ኣችሁ ላይ ይመጣል። እዛ ውስጥም inbox ብታደረጉኝ በተቻለኝ መጠን መልሳለሁ። ብዙ message ነው ያለው፣ ግን የተቻለኝን ሁሉ አደርጋለሁ። በኢሜይልም ብታገኙኝ በዛም ለመመለስ ሞክራለሁኝ። ሳምንት በሌላ ፕሮግራም እስከማገኛችሁ ቸር ሰንብቱ።